የትኛውም የሃይማኖት ተቋም እኛም በፍቅር ሊበልጠን አይገባም። የትኛውም ምድራዊ ተቋም እኛም በፍቅር ሊበልጠን አይገባም። እኛ ጋር ያለው ኢየሱስ ነው። ራሱ ፍቅር ነው ያለው እኛ ጋር። ስለዚህ like በቃ ልናሳይ ይገባል ፍቅራችንን፣ በንግግር ብቻ አይደለም፣ በተግባር። በቃ አሁን የምናከብረው የምናሳየው ኢየሱስ ክርስቶስ። እኛ ጋር አንድ ንጉስ ነው ያለ፣ አንድ ንጉስ። እዚህ ቤት ማንም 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 star የለም። አንድ star አለን፣ ኢየሱስ። ስንጠራው ማንም ነው የሚጠራው።
በእኔ ህይወት ውስጥ የሆነው
ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
በቃ እንደዚህ ነው እኔ የማየው። የነበረውን የተቀበልነውን ኢየሱስ ክርስቶስን ከዛ ከነበረበት ይሄ ከተደራረበው layer ውስጥ ማለት ነው ወጣ ወጣ። አሁን ለእኛ ምን ሆነልን መሰለ? ክርስቲያን መኖር የሚገባውን ኑሮ መኖር ጀመርን። እሱ ራሱን የሚከተሉ ሰዎች የማትረፍ ሳይሆን ክርስቶስን የሚከተል ትውልድ ማትረፍ ላይ ነው እየሰራ ያለው። አልዬ እየሰራ ያለው ራሱን የሚከተል fame አይደለም፣ ራሱን እንድንከተል አይደለም የሚፈልገው፣ ግን ትውልድ ክርስቶስን እንዲከተል የሚያደርግ። ለመጀመሪያ ጊዜ ክርስቲያን ከሆንኩኝ አንድ ሰው እኔ ያየሁት እሱን ነው። ሁሉም እኔን ስሙ፣ እኔን ተከተሉኝ፣ እኔ ለእንደዚህ አድርጉልኝ ነው በየቤተ ክርስቲያኑ በየቦታው የምናየው። አሊ ግን body of Christ።
አሊ አሊ ሲባል ያልበኛል፣ ያንቀጠቅጠኛል። በጣም ነው የምደነግጠው። በጣም አልወድም። በጣም ነው የምፈራው። ምክንያቱም እኔም አላቅም እንደተጠቀምኩ ነው። ከወደኩበት ነው የተነሳሁት። አትጠቅምም ከተባልኩበት ምድር ከተፋችኝ ነው እዚህ የመጣሁት። የምሸማቀቅበት ነገር የለም። ስናጠፋ እንስተካከላለን። በጌታ እራት ጉዳይ በፍጹም አላጠፋንም። የገባንን እውነት የጌታ እራት ጥፋት ሆኖ ሊሆን አይችልም። Confuse የበጠበጠው ነገር ግን በጣም sorry ልል እፈልጋለሁ ያልኩበት ምክንያት የጌታ እራት wrong ሆኖ አይደለም። የቀመስኩት ኢየሱስ እውነት ነው። በዚህ ሞቴን ልጄን እኮ አጥቻለሁ። ስለዚህ ኢየሱስ የምወደውን ልጄ መርዝ አብልተው ገለውኛል። ከዚህ በኋላ መፈራው ነገር የለም ለመሞት። You have to know this። እችን ታህል አልፈራም ለመሞት። ልጄን፣ ቤቴን፣ ህይወቴን ሰውቼ ነው ያለሁት። ምንም የሚያስፈራኝ ነገር፣ አንድ የሚያስፈራኝ ነገር ቢኖር ኢየሱስን ያለመናገር ግን ያስፈራኛል። ሁሉ ለኢየሱስ።
በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ለጌታ ይሁን። ዛሬም የተቀደሰውንና የተፈራውን ስም እንጠራለን።
አሜን።
ሁሉ በላይ የሆነውን ስም እንጠራለን። በኢየሱስ
አሜን። አሜን።
እንጸልያለን። በኢየሱስ ክርስቶስ ስም ጌታ መንፈስ ቅዱስ እንጋብዝሃለን። እንዴት እንደምንጸልይ እኛ አናውቅምና አንተ ግን በማይነገር መቃተት በእኛ ውስጥ ትቃትታለህና መንፈስ ቅዱስ እኛ በራሳችን መጸለይ እንችላለን፣ እንጸልያለን አንልህም። ጌታ ሆይ እንጋብዝሃለን። መንፈስ ቅዱስ የኢየሱስ ክርስቶስን ስም እንድትቀድሰው እንጋብዝሃለን።
አሜን።
ወደዚህ እንድትመጣ ጌታ ሆይ የኢየሱስ ክርስቶስን ስም እንድትቀድሰው እንጋብዝሃለን።
አሜን።
መንፈስ ቅዱስ ስፍራውን ሁሉ እንድትቆጣጠር እንጋብዝሃለን።
አሜን።
ኢየሱስ ክርስቶስን የገለጥክልን አንተ ነህና፣ የሞት ህይወታችንን ወደ ህይወት ያመጣህልን አንተ ነህና መንፈስ ቅዱስ እንጋብዝሃለን። መንፈስ ቅዱስ ክርስቶስን ግለጥልን። ክርስቶስን መጀመሪያ ያበራህልን አንተ ነህ። አንተ ካልሳብክ በቀር ማንም ወደ ክርስቶስ ሊመጣ አይችልምና መንፈስ ቅዱስ እንጋብዝሃለን ስፍራውን ሁሉ። ጌታ ሆይ የሚሰሙት ሁሉ መንፈስ ቅዱስ በየቤታቸው እንድትሞላው እንጋብዝሃለን። አባት ሆይ መንፈስ ቅዱስ ልባችንን ሀሳባችንን ሁሉ እንድትቆጣጠር እንጋብዝሃለን። መንፈስ ቅዱስ፣ መንፈስ ቅዱስ ኢየሱስ ክርስቶስን አክብረው አባት ሆይ፣ ይህን በሚሰሙ ሁሉ ላይ የኢየሱስ ክርስቶስን ስም አክብረው መንፈስ ቅዱስ። መንፈስ ቅዱስ እንጋብዝሃለን በኢየሱስ ስም። መንፈስ ቅዱስ እንጋብዝሃለን። ወደ እውነት የምትመራ የእውነት መንፈስ፣ ተስፋ ተሰጥቶን የሄደ አሁን የምትሰራ፣ ወንጌልን ለትውልድ ሁሉ የምታደርስ፣ አሁንም እየሰራህ ያለ እውነተኛ መንፈስ እግዚአብሔር የሆንክ፣ ከሶስቱ ስላሴ አንዱ የሆንክ መንፈስ ቅዱስ እውነተኛ አምላክ እንጋብዝሃለን። ኢየሱስ ክርስቶስን አክብረው።
በሚሰሙ ሁሉ ላይ መንፈስ ቅዱስ ኢየሱስ ክርስቶስን አክብረው። መንፈስ ቅዱስ እንጋብዝሃለን። እኛ የማናፍርበትን የዳንበትን ስም እንድታከብረው እንጋብዝሃለን። መንፈስ ቅዱስ፣ መንፈስ ቅዱስ ስፍራውን ሁሉ ለአንተ እንለቃለን አባት ሆይ። መንፈስ ቅዱስ እንጋብዝሃለን በሚሰሙ ሁሉ ላይ። መንፈስ ቅዱስ እንጋብዝሃለን በሚሰሙ ሁሉ ላይ። መንፈስ ቅዱስ እናከብርሃለን። መንፈስ ቅዱስ እናከብርሃለን። ለሰማይ ለምድር ለሁሉ ውበትን የምትሰጥ መንፈስ ቅዱስ እንጋብዝሃለን። አቆጣጠር በኢየሱስ ስም። መንፈስ ቅዱስ፣ መንፈስ ቅዱስ እንጠራሃለን። መንፈስ ቅዱስ እንጠራሃለን። መንፈስ ቅዱስ እንጠራሃለን። መንፈስ ቅዱስ እንጠራሃለን፣ እንጋብዝሃለን። ኢየሱስ ክርስቶስን አክብረው መንፈስ ቅዱስ።
አሜን።
ኢየሱስ ክርስቶስን አክብረው መንፈስ ቅዱስ።
አሜን።
ቅዱስ በሚሰሙ ሁሉ ላይ ኢየሱስ ክርስቶስ ይከበር አባት ሆይ። በሚሰሙ ሁሉ ላይ ስሙን ቀድሰው አባት ሆይ።
አሜን።
እንጋብዝሃለን። በጌታ በኢየሱስ ክርስቶስ ስም እጸልያለሁ አባት ሆይ። በኢየሱስ ክርስቶስ ስም እጸልያለሁ አባት ሆይ። በገናናው በገናናው በኢየሱስ ክርስቶስ ስም፣ በነገስታት ንጉሥ በሆነው በኢየሱስ ክርስቶስ ስም እጸልያለሁ። መንፈስ ቅዱስ የጌታን ምሕረት በሚሰሙ ሁሉ ላይ አግነው። የኢየሱስ ክርስቶስ ምሕረት ይግነን በእኛ ላይ፣ በሚሰሙ ሁሉ ላይ የኢየሱስ ክርስቶስ ምሕረት ይግነን። የጌታ ምሕረት ይግነን በኢየሱስ ስም በሚሰሙ ሁሉ ላይ አባት ሆይ፣ ጌታ ሆይ፣ ባዘኑ ላይ አባት ሆይ፣ አቅም ባጡ ላይ አባት ሆይ፣ ተስፋ በቆረጡ አባት ሆይ፣ በኃጢአት እየተወቀሱ ባሉ ላይ አባት ሆይ፣ የኢየሱስ ክርስቶስ ምሕረት፣ ያ ከሰማይ የሚወጣው ምሕረት ጌታ መንፈስ ቅዱስ እንድታከብረው በኢየሱስ ስም እንጸልያለን አባት ሆይ። ምሕረት ይሁን አባት ሆይ ለሚሰሙ ሁሉ፣ ምሕረት ይሁን አባት ሆይ ለሚሰሙ ሁሉ። ጌታ ሆይ በኢየሱስ ክርስቶስ ስም እንጸልያለን። በሚሰሙ ሁሉ ላይ ምሕረት ይግነን አባት ሆይ።
አሜን።
በእኔ ላይ፣ በፓስተር ላይ አባት ሆይ፣ በሚሰሙ ሁሉ ላይ ምሕረት ይግነን አባት ሆይ።
አሜን።
ምሕረት እንጠይቃለን አባት ሆይ። ምሕረት ይደረግልን አባት ሆይ። በአንደበቶቻችን ለተናገርነው አባት ሆይ፣ ለበደልን አባት ሆይ፣ ላሳዘንን አባት ሆይ፣ ስምህን ላልቀደስንበት አባት ሆይ ምሕረት ይሁን አባት ሆይ። ለበደልን በደል ሁሉ ምሕረት ይግነን አባት ሆይ።
አሜን።
ይህ የማያልቀው ምሕረት ከሰማይ እንዲወጣ ጸልያለሁ አባት ሆይ። መንፈስ ቅዱስ እንጸልያለን። የኢየሱስ ክርስቶስ ምሕረት ይግነንብን አባት ሆይ። የኢየሱስ ክርስቶስ ምሕረት፣ ያ እውነተኛ ምሕረት፣ በመስቀል ላይ ሆነው እየሰቀሉት የሚያደርጉትን አያውቁምና ይቅር በላቸው የሚል እውነተኛ ሰማያዊ ምሕረት ጌታ ሆይ ይህን ምሕረት በእኛ ላይ ይሁን አባት ሆይ። ሐዋርያቶቹ ከተቀበሉት በኋላ አባት ሆይ ምሕረት እንደበዛላቸው፣ ምሕረት እንዳደረጉት ያ እውነተኛ ከሰማይ የወጣው ምሕረት አባት ሆይ በእኛ ላይ እንዲሆን ምሕረት ይግነን በኢየሱስ ስም አባት ሆይ።
አሜን።
በኢየሱስ ስም አባት ሆይ ምሕረት ይታይ፣ ምሕረት ይግነን አባት ሆይ፣ ምሕረት ይግነን በኢየሱስ ስም እጸልያለሁ አባት ሆይ።
አሜን።
ያፈርስ ዘንድ ተገለጠ እንደሚል በኢየሱስ ስም ስራ ሁሉ የፈረሰ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን።
አሜን።
በኢየሱስ ስም ከትውልድ ላይ ስራው የፈረሰ ይሁን በኢየሱስ ስም አባት ሆይ። የሚያነቃቃ መንፈስ አባት ሆይ ትኩረትን ሁሉ ወደ አንተ የሚያደርግ፣ ትኩረትን ሁሉ ወደ መስቀሉ የሚያደርግ፣ ወደ እውነተኛው ጌታ የሚያደርግ አባት ሆይ መንፈስ በእነሱ ላይ የተለቀቀ ይሁን በኢየሱስ ክርስቶስ ስም አባት ምሽግ አፈረስን በኢየሱስ ስም።
አሜን።
በኢየሱስ ስም ይፍረስ። በኢየሱስ ስም ይፍረስ ጌታ ሆይ። በኢየሱስ ክርስቶስ ስም የክፉ ስራ ይፍረስ አባት።
አሜን።
ጌታ ሆይ እናመሰግናለን፣ እናመሰግናለን አባት ሆይ። ስምህን በአደባባይ ይዘን እንድንወጣ ስለረዳህን እናመሰግናለን አባት ሆይ። በኢየሱስ ክርስቶስ ስም እናመሰግናለን አባት ሆይ። ክብር ሁሉ ለአንተ ይሁን አባት ሆይ። አይምሯቸውን አባት ሆይ በሰላም ስለጠበቅክ አመሰግናለሁ። ስለፈወስካቸው አባት ሆይ እናመሰግናለን። አባት ልጅ ከአባቱ ጋር እንደሚነጋገር እንደተሰማልን ነው እና የምናምነው አባት ሆይ። በኢየሱስ ስም ፈውስ ስለሆነ እናመሰግናለን አባት ሆይ። እናከብረሃለን አባት ሆይ። ስለሰበሰብከን፣ ስለዚህ ጊዜ፣ ስለምትሰጠንም ጊዜ፣ ስለሰጠህን ፍቅር፣ ስለሰጠህን አንድነት፣ ስለሰጠህን መንፈስ እናመሰግናለን አባት ሆይ። ጌታ ሆይ የሚቀረንን ጊዜ ሁሉ አንተ ተረከብ በኢየሱስ ክርስቶስ ስም። ጌታ ሆይ አመሰገን። በሞተልን በሶስተኛውም ቀን በተነሳው ዳግም በሚመጣው በጌታችን በኢየሱስ ክርስቶስ ስም አሜን።
አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። በጸሎቱ የተነካችሁ ሰዎች ምልክት አሳዩኝ። ጌታ በጣም መልካም እንዳደረገ አምናለሁ። ሃሌሉያ።
ክብር ሁሉ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እሰይ ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ጌታ ቸር ነው። አሜን። ጌታ ቸር ነው። I just feel the Lion of Judah is roaring። አሜን። በጣም የይሁዳውን አንበሳ አየው ነበረ። ጌታ ይመስገን። ሃሌሉያ። አለ በመካከላችን። አሜን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። He will crush the enemy. Praise God. የይሁዳው አንበሳ ላየው I can feel him. Amen. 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 I saw him. I saw him. Hallelujah. I saw him, the Lion of Judah. Hallelujah. ክብር ሁሉ ለታረደው በግ ይሁን። ሃሌሉያ። Amen. Amen. Paul, what do you feel?
ይህን ስም ስንጠራ ይነዳል ፓስተር ውስጣችን። አሁን እንደ ድሮ እኮ ኢየሱስን መጥራት እኮ አቁመናል። አሁን እኮ የሆነ revival ነው፣ የሆነ ነገር ነው የተገለጠ revelation ነው ለእኛና ኢየሱስ ክርስቶስ ስም አሁን ከአሁን በኋላ ምን ያህል በቃ ይህን ስም በህይወታችን ቀድሰ ነው ምን ያህል ሰዎች ነፃ እንደሚወጡ ነው እያየሁ ያሉ። ስሙን ስጠራው በቃ በሰማይ ያለው ያ በእግዚአብሔር ቀኝ ያለው ሊቀ ካህኑ ትዝ ይለኛል። በቃ
አሜን። Yes.
ንጉሱ ትዝ ይለኛል እና ከአይምሮ በላይ የሆነ ነገር ነው፣ መቋቋም አልችለው። ድሮ ስሙን ዝም ብዬ ጠራው ነበረ፣ ግን አሁን ወይ ውስጤ ሳይነድ ወይ ጀርቤ በቃ የሆነ ይነዳል። ዝም ብሎ አይደለም ፓስተር ስንጠራው የምርም እንዲህ ነው መሆን ያለበት። Normal ስም እንደ normal ስም አይደለም መጥራት ያለበት። እና ፓስተር በቃ ከዛን ጊዜ ጀምሮ በቃ እኔ እንጃ ህይወታችን በቃ turning point የሚሆንበት ይመስለኛል። ምክንያቱም ይህን ስም ስንጠራው አሁን እንደ ድሮ አይደለም፣ አምነነው ነው የምንጠራው እንደሚፈውስ እያወቀ ደግሞ ሰዎች ይፈወሳሉ፣ ሰዎች እየዳኑ ነው፣ እየገነነ ያለው ይሄ ስም ነው ፓስተር። Like እዚህ ብቻ አይደለም፣ even እዚህ like እዚህ እኔ ጋርም church ም like ስንጸልይ ምናምን ነገር አንዱ ያ ነገር ብየው አንድ ቀን ጸለይን ስንሄድ ያ ነገር አሁን ደግሜ ስለው እነሱ ጋር አንድ አይነት አይደለም። ውስጣቸው yes ይላሉ። በቃ የተፈራ የተቀደሰ ነው። አየሩ ነው የተጠረገው፣ like አየሩ ነው የነጻው። በቃ አሁን ገብቶናል። Like እኛን መጥተው የከሌን የከሌን አውቀዋለሁ የእናንተን አናውቀውም አንባልም። እኛ የፖልን ኢየሱስ አውቀዋለሁ ይባላል። የናይልን የፓስተር እዚህ ያሉ እናውቀዋለን። ለምን እንቀድሰዋለን ይህን ስም በህይወታችን። Like ፓስተር ይህን ስም ሲገባ ዓለም ቀለለችብን። የምናይበት ምልከታ ነው ላይ የተቀየረው። እውነተኛ የሆነ ፍርሃት ነው የገባው like አምላክ መሆኑ። ድሮ እኮ ፓስተር like ሲኦል እንገባለን እያለን like እየፈራን ግን ኃጢአትን እንሰራ ነበር። ሲኦል ትገባላችሁ ኃጢአት ከሰራችሁ እየተባለን ተዘጋጅተን እንወጣለን ኃጢአት ለመስራት። አሁን ግን ጌታን ግን ወደነው ሲሆን አውቀነው ሲሆን የድሮ ፍርሃት የውሸት ፍርሃት ነው። Like ሲኦል እንዳልገባ ለራሴ አስቤ ወድጄው አይደለም፣ አምላክ ነው ብዬ አይደለም፣ አውቄው አይደለም። ግን ዝም ብሎ ስለነበር የውሸት ለሴጣን በር የሚከፍት ፍርሃት፣ እውነተኛ ያልሆነ ፍርሃት። አሁን ግን ጌታን ወድጄው ሲሆን አውቄው ሲሆን ግን የእውነት like እንዴት ነው የምፈራው? ይህ እኮ በቃ ጌታ ነው፣ አምላክ እኮ ነው፣ እንዲህ ሞቶልኛል እኮ። Like መንፈስ ቅዱስ ራሱ ሲወቅሰን ደስ የሚል በቃ ና ተመለስ፣ ሞቶልህ እዛ ጋር መስቀል ለአንተ ይወድሃል እኮ ከሰማይ የወረደልህ ባለፈው ያልከው አለ like ለካ ይሄ ሰው ሊሆን የወሰነው እስከ መጨረሻው ነው ለኛ ይህን የሚያስታውሰን። የድሮ ግን ሲኦል እንገባለን የሚል ራስ ወዳድ የራሳችን ነበር። አሁን ግን no፣ የሞተልኝ አለ፣ ልኖርለት የሚገባ ኢየሱስ አለ። ከፍቅር የተነሳ ነው። አሁን ኃጢአት ቢመጣ no, no, no፣ የሚበልጥ ማቀው ፍቅር አለ፣ የሚበልጥ ማቀው ደስታ
ኢየሱስ ጌታ ነው። ፖል, come on.
የሚበልጥ ደስታ አለ። Like ሰዎች ራሱ ሲመጣ like ከዚህ ከ drug መጣው ከእንደዚህ አይነት መጣው ምናምን ሲሉ ምንድን ነው የቀየራችሁ ሲል ሲኦልን ፈርቶ አይደለም የቀየራችሁ፣ ኢየሱስን ወደውት ነው። ለካ የኢየሱስ kingdom ውስጥ የእውነት ፍቅር አለ፣ የእውነት ደስታ አለ። ዓለም እንደሚሰጠው ለካ ደስታ አይደለም፣ ጊዜያዊ አይደለም። ለካ like ዓለም ሰጥቷችሁ ሰጥቷችሁ ምንም drug ይሁን ምን ይሁን እናንተን የሚጨርሳችሁ ነው። የኢየሱስ ክርስቶስ ግን የሚሞላችሁ ነው፣ ሞገስ የሚሰጣችሁ ነው፣ ለክብር የሚያቆማችሁ ነው። የዓለም ደስታ ግን እናንተን የሚጨርስ፣ እናንተን ሙጥጥ አድርጎ በቃ የሚጨርስ፣ drug በሉት የተለያየ ምንም ነገር የምታደርጉት እናንተ ደስታ ይሰጣል የምትሉት ነገር ጊዜያዊ ነው፣ መጨረሻው ሞት ነው። የእኛ እድል ፈንታ ግን ኢየሱስን የያዝን ግን እዚህ ያለን ደስታ እኮ ሰማይ ሳስበው እኔ እንጃ ይበቃኛል። እዚህ ያለኝ ደስታ ከክርስቶስ ውጭ ህይወቴ ኢየሱስ እኔ እውነት ህይወት መንገድ ነኝ ሲል ድሮ እንደ ጥቅስ ነበረ ዝም ብዬ በቃ አይቼው ነው። አሁን ግን ህይወት ነኝ ሲል ምኖር ህይወት ነኝ እያለ እኮ like ምኖር ህይወት ነኝ እኔ ምኖር ነኝ።
አሁን የሚያስደስተኝ መብላት መጠጣት አይደለም፣ ሰውን ስወድ ነው። ጌታን እየኖርኩት እኮ ነው። ሰው ጋር ሄጄ ትህትና ሳሳይ ጌታን እየኖርኩት ነው። ይሄ ነው ህይወት። ህይወት ማለት መብላትና መጠጣት አይደለም። ጌታ ጋር ሁሌ ያለን relationship፣ የምንጸልየው ጸሎት፣ ሁሌ የምናዋራው እንደ አባት እንደ ልጅ like this፣ ይሄ ነው በቃ እውነተኛ ፍቅር፣ እውነተኛ ህይወት፣ ደስታ። ዳንኤል እኮ በቀን ሶስቴ ይጸልይ ነበር እኮ አይደል? Like ለሱ life ነው፣ ለሱ መብላት ምናምን አይደለም። እሱንም ሲከለከል ችግር አልነበረበትም። የእሱ ዋናው focus ህይወቴ ይሄ ነው ብሎ ነበር የሚኖር። እኛ እንደ ክርስቲያን መንፈስ ቅዱስን እንደተቀበለ ሰው ልክ እንደዛ ነው መኖር ያለው። ህይወቴ ጸሎት ነው። ምጸልይ የሆነ ነገር ለመጠየቅ አይደለም። አባቴ ናፍቆኝ ነው። ህይወቴ እኮ ነው። Like ካልጸለይኩ እንዴት ነው ጌታዬን ሳላገኘው ነው? ስለዚህ ህይወታችን ሊሆን ነው የሚገባው። ክርስቲያን ስንሆን አይምሯችን መቀየር ለመብላት ለመጠጣት አይደለም የተፈጠረው። ልጆች ለማሳደግ ህይወት እሱ አይደለም ዋና ጉዳይ አለ። ከጌታ ጋር relationship፣ ከሰማይ የወረደ አለ ፈልጎን፣ ከሰማይ የወረደ ናፍቆ እኛን ፈልጎን አይገር እኛን ወዶን እኮ ነው ሰው ሆኖ መጣ። ስለዚህ ይህን ጌታ መጥቶልኝ ደግሞ እንዴት እኔ ደግሞ ከእንደገና አልፈልገውም? ይሄ ነው ህይወት። ይሄ ነው like ወጣቶች እዚህ የምትሰሙኝ፣ አሁን ያላችሁበት ደስታ መስሏችሁ ከሆነ፣ አሁን ያላችሁበት ህይወት መስሏችሁ ከሆነ፣ አሁን ያላችሁበት like ገንዘብ በሉት ዓለማዊ ነገር ሁሉ ህይወት መስሏችሁ ከሆነ የውሸት ህይወት ነው። እሱ ህይወት አይደለም። እውነተኛ ደስታ፣ እውነተኛ ሰላም ያለው ኢየሱስ ክርስቶስ ጋር። እኔን ዛሬም የዛሬ 10 ዓመትም እዚህ የምታዩቸው ወንድሞቼም ለኢየሱስ እንደዚህ እብድ ሆነን ነው የምታገኙ። ምክንያቱም ውስጣችን ያለው እሳት የሚጠፋ ሳይሆን የሚነድ እሳት ነው። ምክንያቱም እሳቱ ምድር ላይ የምታየው እሳት መንፈስ ቅዱስ ይባላል። ስለዚህ ኢየሱስ ክርስቶስን አሁንም መናገራችንን፣ መስበካችንን፣ ማውራታችንን፣ በኢየሱስ መደሰታችንን እንቀጥላለን። ስለዚህ ወጣቶች በቃ ከዚህ ከዓለም like ዓለም ላይ ደስታዬ ነው የምትሉት፣ ዓለማችሁ ላይ like plan ኤ ነው የምትሉት ነገር አቁሙት። Like ወደ ጌታ ነው። የጌታ ፕላን ይሻላችኋል። ብዙ ሰዎች እዚህ አሁን የራሳችሁን ፕላን፣ የራሳችሁን relationship ጀምራችሁ፣ የራሳችሁን በቃ ጀምራችሁ የገባችሁበትን ህይወት እዩ። ተጎድታችሁ ነው የምትወጡት። ሰዎች ይጎዷቸዋል። Like ጌታ ጋር ኑ። የጌታ ፍቃድ ይሁን። ምንም ነገር ስታደርጉ ነው። ስራ ስትይዙ ያንተ ፍቃድ ይሻለኛል፣ ትዳሩ ስትገቡ ያንተ ፍቃድ ይሻለኛል። የትኛውንም ነገር ስታደርጉ የእግዚአብሔር ፍቃድ ይሻላችኋል። ድሮ እኮ የጠፋችሁ በጎች like ተቅበዝባዥ በጎች ነበራችሁ ይላል። የጠፋን ነበርን። የእግዚአብሔር ልጆች ላይ በማይታዘዙ መናፍስት ለነሱ የምትገዙ like ለነሱ የምትሰሩ ለነሱ ተገዢ ነበራችሁ ይላል። ከዛ ነው ነፃ ያወጣን። ኢየሱስ ክርስቶስ ጋር ነው አሁን ባሪያነታችን፣ ዓለም ላይ አይደለም፣ ክፉ ላይ አይደለም። ኢየሱስ ክርስቶስ ጋር ባርነት ደስ ይላል ናሆም። ያ እውነቱን ነው። ኢየሱስ ክርስቶስ ጋር like ባርነት ደስ ይላል፣ የጌታ ባሪያ መሆን። ምክንያቱም ሚይዛችሁ እንደ ባሪያ ሳይሆን እንደ ልጅ ነው። ይሄ እውነት በቃ ይሄ ነው like ይሄ ነው life። ስለዚህ ይህን ስም ቀድሱት፣ ይህን ስም ኑሩት፣ ለዚህ ስም ኑሩት። Like እንዳያልፍ፣ ይሄ ዘመናችሁ እንዳያልፍ። ወጣትነቴን ለጌታ ምንም የማላፍርበት like የሆነ ከሰርኩ የማልልበት ወጣትነቴን ለጌታ ሰጠውና የዛሬ 20 ዓመት በኋላ ሳስበው ምን አደረግኩ ስል ለጌታ ሰጠሁት። አይቆጨኝም፣ መቼም አይቆጨኝም። ለሆነ ሰው የሰጣችሁት ሊቆጫችሁ ይችላል። ለሆነ ነገር የመጨረሻው ለአምላክ ነው የሰጣችሁት። ስለዚህ ወጣትነታችንን ለጌታ እንሰጠዋለን። ጌታ ይባርካችሁ፣ ተባረኩልኝ። ፓስተርዬ በዚህ ዕድል ስለሰጠኝ አንድ ነገር ልበላችሁ። Like ጌታ ይባርካችሁ። እዚህ ያላችሁ ሁላችሁ profile ላይ አይታችሁ ከሆነ ፓስተር አሁን ማውራት አይችልም፣ እኛ ዘግተንበታል። So እኛ ቀይረናል እንደምታዩት ለፓስተር ነው ፍቅራችንን ለማሳየት። ያው ጌታ ደቀ መዛሙርቴ መሆናችሁን በፍቅራችሁ ያውቃል ተብሏል አይደል? Like ፓስተርዬን ዝም ብለን እንወድሃለን ምናምን፣ አሁን አንድ step እንሄዳለን። በዚህ ሳምንት like ሁላችንም ለ2 week profile ኣችንን እንቀይራለን ብለናል። በጣም easy ነገር። ለምን ፓስተርን እንወድሃለን ስንለው የምር እንዲሆን እንዲያዩ እንፈልጋለን። So guys፣ እኔ አሁን post ያደረኩት ቪዲዮ አለ፣ ናሂ ቀይሯል። የቀየረ አንዳንድ ሰዎች አላችሁ። ስለዚህ ፓስተርዬን እንደምንወደው፣ ከአገልግሎቱ ጎን እንደሆንን፣ ጌታ በቃ በሱ በህይወታችን እንደለወጠ በቃ thank you ልንለው ትንሹ ነገር በጣም easy የሆነና ይሄን የምታደርጉ እየገባችሁ እኔ ጋር ናሂ ጋር አለ፣ profile ኡን እየቀየራችሁ እዚህ የመጣችሁ አንዳንድ ቁጥር እየጻፋችሁ አሳዩን ማለት ነው። ኮኪ ቀይረሻል፣ ሌሎቻችሁም ቀይሩት። ይሄን አይደል ናሂ? በደንብ ንገራቸው ናሂ።
Guys, guys, ጌታ ይመስገን በእውነት we love you ፓስተር፣ በጣም ፓስተር we love you በጣም ማለት ነው በጣም። እና guys, let's show the support። እየተማረ እንዳለ፣ እግዚአብሔርን ቃል እየተማረ፣ አብረን ጌታን በቃ አብረን encounter እያደረገ እንዳለ ሰው ሁላችንም የኔን profile ተመልከቱት፣ የፖልን profile ላይ አሁን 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 ግቡና profile ኡን ይኸውና ፎቶ ይታያችኋል። ይሄንን screenshot አድርጋችሁት ራሳችሁ profile ላይ እያደረጋችሁ ነው። ቶሎ በሉ አሁን ላይ አሁን ያው ይታያል። ፖል ላይ ያለው እኔም ላይ ያለ እሱን screenshot አድርጉትና መልሳችሁ እንትን በሉት። Yeah, ቶሎ ብላችሁ እንትን በሉት። ከዛ ላይ screenshot አድርጉትና ፎቶ አድርገን እንምጣ። Let's show the love, guys. Come on, let's show the love. Let's show the love. በእውነት እኔ በጣም በቃ ፓስተር we love you.
ናርዲ ጠርታው ይፈውሳል። ናሆም ጠርቶት ይፈውሳል። ሜርሲ ጠርታው ይፈውሳል። ፓስተር እኩል ነው። ለምን? ስሙ ነው የሚፈውሰው። ስለዚህ guys በቃ ፍቅር እናሳይ። እኛማ እንዋደዳለን። Like እና አይዋደዱም ምናምን አንባልም። የሆነ ቤተ እምነት እኮ አሉ ምናምን no፣ እኛ ጋር ጌታ አለ። የምር ህይወታችን እየቀየረ እያየ ነው ያላል። በተግባር ደግሞ እናሳያለን ፍቅራችን support። እኛ ገና እኮ በሰማይ ህብረታችን ይቀጥላል። ገና በሰማይ አንድ ላይ ነው የምንሄደው። ስለዚህ እንዋደዳለን በደንብ። እኛ ሲጀመር ምንም ነገር ስናደርግ ከሰማይ አንጻር ነው፣ ከሰዎች ከሚሉን ነገር አንጻር አለ። ቃሉ አለን እጃችን ላይ፣ የምንሰማው ድምፅ አለን። በቃ ከእሱ አንጻር ነው እኛ የምናደርገው። የውጭን ድምፅ አንሰማም። እኛ ጋር ህብረት ያደረገ፣ እኛ ጋር የተካፈለ የእኛን መንፈስ እናውቋለን። ሌላ ድምፅ ግን አንሰማም። ከውጭ ድምፅ አንሰማም። ሰው የምንሰማው የእግዚአብሔር ቃል አለ። የምንሰማው እኛ ከሰማይ አንጻር ነው ነገሮችን የምናደርገው። ስለዚህ ጌታ ከኛ ጋር ነው። ስለዚህ ፍቅራችሁ እውነት እያሳያችሁ ስለ ሜላት እያየኋችሁ ነው የቀየራችሁ almost ሁላችሁ። ያንንም በደንብ በዚህ week በቃ ገብታችሁ በደንብ repost እያደረጋችሁ፣ share እያደረጋችሁ ለሌላው ሰው በቃ ያን ማሳየት አለብን። Gift የምትሰጡ ጌታ ይባርካል። ፓስተርን ድብን አድርገን ነው የምንወደው ወንድማችን ስለሆነ በቃ እንወደዋለን። ምንም ማድረግ አይቻልም። እሱም ደግሞ ይወደናል። እያየን ነው አይደል? እንዴት እንደሚወደን እያየነው ነው። እኛም ደግሞ እንዴት እንደምንወደው እናሳያለን። ስለዚህ ታወቁ የተባልነው በፍቅር ከሆነ እንታወቃለን በፍቅር። ጌታ ታወቁ ብሎ እዚህ social media ላይ ያለ ነው አይደል? በፍቅር እንታወቅ። አቤት ፍቅራቸው መባል አለበት። Social like ቲክቶክ ላይ ሰው መጥቶ የት ነው ፍቅር ያለ? በአንድ ሌላ ሀሳብ አልነበራቸውም። ስለ እንጀራ የሚያስብ አልነበረም። ስለ ስራው የሚያስብ አልነበረም። ስለ ሌላ ስለ ራሱ ጉዳይ የሚያስብ አልነበረም። የሚያስቡት ጠብቁ የተባሉትን መንፈስ እየጠበቁ ነበር። አያችሁ፣ የአንድ ልብ ጉዳይ። እኛም ደግሞ በአንድ ልብ ዓላማችን ፍቅራችንን ማሳየት ሲሆን እናሳያለን። የምናከብረው የምናገነው አንድ ኢየሱስ ነው ያለን። አንድ ኢየሱስ የሚያስቀይረን የለም። እኛ even ለማንም መልስ አንሰጥም፣ የሚሰጥልን አለ። እኛ ጌታ ያስተማረን እኔ የዋህ በልቤ ትሁት ነኝ ነው ያለው። ስለዚህ እኛ ያን ያለን እኛስ የክርስቶስ ልብ አለን ነው የምንለው። You know guys፣ በቃ እኛ ከመሬት ላይ አንነሳም። Like አለን እኛ እንመልሳ ነው የምናሳየው። ኢየሱስ የሚኖር ህይወት ነው። ዝም ብለን ቴዎሎጂ ብቻ አንብበን ወይ አንብበን ዝም ብለን የምንናገረው ብቻ ነው፣ የሚኖር ነው፣ ህይወት ነው፣ ህይወት ነው። አንድ ሰው እዚህ እዚህ ነገር ውስጥ፣ እዚህ እዚህ ነገር ውስጥ ነበርኩ፣ አሁን ግን ጌታ አወጣኝ የሚለው ያድናል። ለምን? የምር ህይወት የተካፈለው ስላለ ነው። ብዙ ጥቅስ ደርድረን ህይወት ከሌለው ጥቅም አይኖረውም። ጌታ ጋር ማንቆየው፣ ጌታ ጋር stay ማናረገው ነው። ስለዚህ እኛ በህይወት የሚገለጥ እዚህ ደግሞ የምናየው ነው። ስለዚህ ፍቅራችንን እናሳያለን። እያሳያችሁ ስለሆነ እውነት በጣም ጌታ ይባርካችሁ። በጣም ነው የምንወዳችሁ። ከዛ ደግሞ ያው family ነታችንን በደንብ እናያለን ህብረታችንም እና ፍቅር እያሳያችሁ ስለሆነ ጌታ ይባርካችሁ። እነ ናርዲ እነ ሜርሲ የምትሉት ካለ እድሉን እንስጣችሁ። ፓስተር ብቻ ነው ማውራት ማልችለው። አምባገነንነት አይደለም፣ ፍቅር ነው። ይሄ ናርዲ፣ እነ ናርዲ ካላችሁ፣ ሜርሲ ቻ እሺ፣ ሊያ ገና እየተስተካከሉ ነው መሰለኝ።
Guys, ጌታ ይመስገን።
ፓስተርዬ, we love you so much። በእውነት በጣም we appreciate you። ጌታ ኢየሱስ በአንተ ውስጥ አልፎ ህይወታችን ተቀይሯል። ጌታ ረድቶናል። ጌታ ጎብኝቶናል። ጌታ በዛሬው አምልኮ እንኳን በእውነት I was hearing the voice of God, the lion was roaring around me እና ኢየሱስ ጌታ ነው።
ስለዚህ ጌታን እናመሰግነዋለን። ስላንተ ውድድ ነው የምናደርግህ በእውነት። I have no words, I have no words. I don't know። እናንተ የተሻለ አማርኛ የምትናገሩ ሰዎች ተናገሩልኝ። ወድሃለሁ ፓስተርዬ። Thank you for your faithfulness, thank you for your love, thank you for your passion, thank you for ኢየሱስን ስለምትወደው፣ ወደኸው እንድንወደው ስላደረግከን። በእውነት እኔ ህይወቴ ተቀይሯል። በጣም ነው የምወድህ ፓስተርዬ፣ በጣም በጣም። ይህን ስል I don't know፣ ጌታ ያውቃል፣ ዳኛ እሱ ስለሆነ ማለት ነው። እና የልብን የኩላሊትን የሚመረምር እሱ ስለሆነ so በድፍረት እናገራለሁ። I love you ፓስተርዬ። Thank you, thank you, thank you, thank you for your faithfulness። በእውነት ታማኝ ሆነህ ሳይሰለች ሳይደክም ምንም ነገር ሳታገኝ ምንም ነገር ጓዳ ባዶ ሆኖ ከኛ ጋር መጥተህ እዚህ ጋር ኢየሱስን የምታወራው እና we thank you so much። በእውነት ጌታ ኢየሱስ ይባርክህ። የእምባህን የላብህን ሁሉ ቆጥሮልሃል። ህይወታችን ፍሬ እያፈራን ነው። We are reflecting። ሰው ሲያየን ኢየሱስን ማየት ጀምሯል። ሰው ሲያየን ይናፍቀው ጀምሯል። ሰው ሲያየን ሊሰማ መውደድ ጀምሯል። ጌታን ሊሰማ በቃ ኢየሱስን። በጣም ነው የምናመሰግነው። በጣም ነው የማመሰግንህ። እኔ እንደ እናት በቃ እንደ እህት የለም በቃ በጣም ነው የማመሰግንህ። ሰውን የማይበት መንገድ ተቀይሮልኛል። ጌታን የማይበት መንገድ ተቀይሮልኛል። ከሰው ጋር ያለኝ relationship ተቀይሮልኛል። በቃ ዝም ብዬ ዝም ብዬ ሰው መውደድ ሆኗል ስራዬ እና በጣም ነው የምወድህ ፓስተርዬ። ሁላችሁንም በጣም ነው የምወዳችሁ። እናንተ young adults በጣም ነው የምናመሰግናችሁ የምትተኩልን ስለሆናችሁ በጣም እንወዳችኋለን። ናሂዬ ታውቃለህ እንዴት እንደምወድህ። ፖልዬ ጌታ ኢየሱስ ብርክ ያርግህ የኔ ልጅ፣ የኔ ልጅ ብልህ ነው የሚሻለኝ። ጌታ ይባርካችሁ። ናርድዬዋ፣ ሜርሲዬዋ፣ ብሩኬ በጣም ነው የምወዳችሁ በእውነት። ጌታ ኢየሱስ ስሙ ይባረክ። ጌታ ይባርካችሁ። በጣም ነው የምወዳችሁ። ያለ እናንተ ሙሉ መሆን አይቻልም። ያለ እናንተ ሰው መሆን አይቻልም። ይህን በጣም ተረድቻለሁኝ እና በቃ ስታምሩ እናምራለን። ኢየሱስ ጌታ ነው። ጌታ ስሙ የተባረከ ይሁን። በእውነት ነገራችንን ሁሉ ቀድሶ ለጌታ መኖሪያ vessel ያደረገን ጌታ፣ አጥቦ ቅድስድስ አድርጎ ሊጠቀምብን የወደደ ጌታ ስሙ የተባረከ ይሁን። በጣም ብዙ እናያለን ገና ፓስተርዬ፣ ብዙ እናያለን ገና፣ ብዙ ብዙ እናያለን። ህልምህ ሁሉ ወደ ምድር እንደሚወርድ እናውቃለን፣ ጌታንን ስለምናምነው ማለት ነው። እና ኢየሱስ ክርስቶስ ጌታ ነው። በጣም ወዳችኋለሁ። ተባረኩልኝ።
አሜን አሜን። ሊያይ ጌታ ይባርክሽ። ክብር ሁሉ ለኢየሱስ ክርስቶስ ብቻ ይሁን፣ ለኢየሱስ ብቻ። ስለ ፓስተር አሊ ክብሩን ሁሉ ጠቅልሎ ኢየሱስ ይውሰድ። በእሱ የሚሰራው ኢየሱስ ብቻ ስለሆነ ማለት ነው። ጌታ ይባረክ። ጌታን እናከብራለን።
አልዬ፣ አልዬ፣ አያያ በትልቁ አልዬን በትልቁ እያየሁት ባወራ ደስ ይለኝ ነበረ። አልዬ በትልቁ እናንተን እያየው ላውራ። Oh my dear Lord። አልዬ ትልቁ ትልቁ ነገር እኔ የምለው ምን እንደሆነ ታውቃለህ? ማለት ልባችን ውስጥ ኢየሱስ ነበረ። ጌታን ስንቀበል ስንጠመቅ ክርስቶስ ኢየሱስ በልባችን ውስጥ ነበረ። ነገር ግን በላዩ ላይ የተደራረበ layer ነበረ። ብዙ ነገሮች ነበሩ። እንደዚህ በዛ በፍቅሩ ኢየሱስ አለ ስንቀበለው፣ መንፈስ ቅዱስ አለ። ከዛ በኋላ ግን ደግሞ ሌሎች ነገሮች ነበሩ። እንደዚህ ማለት ነው ተደራርበው። እግዚአብሔር አንተን አመጣህና ያንን layer ኡን እያነሳ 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 ከዛ ኢየሱስ የሚይዘውን ቦታ ያዘ። የመጀመሪያውን ቦታውን ያዘ። ክርስቲያን መኖር የሚገባው ኑሮ ይሄ ነው፣ ይሄ ነው። በቃ ሌላ ነገር አይደለም። በአንተ ውስጥ የሆነው አንተ ጋር የነበረውን ነገር እያነሳ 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 እዛ ጋር አስቀመጠ። ከዛ ደግሞ በአንተ ህይወት ውስጥ እኛ እየተማረክን የኛ ደግሞ እነኚህ ቆሻሻው ምናምኑ ምናምኑ እየተነሳ አሁን follower ሆነን የክርስቶስ ተከታይ ሆነናል። የኢየሱስ ክርስቶስ I am like እኔ የኢየሱስ ክርስቶስ ተከታይ መሆኔን I know now, I know።
ያ ነው የሆነው በእኔ ህይወት ውስጥ። በቃ ኢየሱስ ክርስቶስ በቤታችን ውስጥ መኖር የሚገባውን ህይወት እየኖረ ነው። በልባችን ውስጥ መኖር የሚገባውን ህይወት እየኖረ ነው ኢየሱስ ክርስቶስ። የመንፈስ ቅዱስን ድምፅ መስማት የምንችልበትን ጆሮአችን፣ ልባችን ተከፍቷል። በመጽሐፍ ቅዱስ እንደምንም ብዬ emotional ሳልሆን ሳላለቅስ ለማውራት እሞክራለሁ። Because this is important ለኔ። መጽሐፍ ቅዱስ ይታያል አደለ? ይሄ እነኚህ ነገሮች ምናምኖች ተሰምረውባቸው ተሰምሮባቸው አሁን ሌላ መጽሐፍ ቅዱስ ደግሞ እየገዛው ነው እዚህ ቤት መምጣት ከጀመርኩ በኋላ ማለት ነው። በፊት የማላየው የነበረው መጽሐፍ ቅዱስ አሁን አዲስ መጽሐፍ ቅዱስ እያስመጣው ነው ያለሁት ከኢትዮጵያ። ምክንያቱም it's full of ተሰምሮበት ተሰምሮበት ማለት ነው። You know why? Okay, just ለምን ብለህ ብትለኝ because ኢየሱስ እየኖረ ስለሆነ ማለት ነው። እኔ ውስጥ መንፈስ ቅዱስ ለካ እየተናገረ ነው። ብዙ ድምፅ አለ። መንፈስ ቅዱስ በጣም ከማውራቱ የተነሳ ማለት ነው ያው ሰማው እየሰማሁት ማለት ነው። ይሄ የሆነው እዚህ ቤት ከመጣው በኋላ ነው። ባለጠጋ ሆኛለሁኝ። በፍቅር ባለጠጋ ሆኛለሁኝ። በሰላም ባለጠጋ ሆኛለሁኝ። አልዬ ባለጠጋ ከመሆኔ የተነሳ I'm full, I am full፣ ሙሉ። መንፈስ ቅዱስ ቤቴ ውስጥ መኖር ማለት እየኖረ የነበረው መንፈስ ቅዱስ አሁን ግን ለሱ ትኩረት ከመስጠቴ የተነሳ ፈውስ በቤቴ ውስጥ እየሆነ ነው። ልጄን አስፈቅጄ no mommy ስላለች ነው እንጂ picture ባሳይህ ይገርመሃል። የጌታን እራት የወሰድን ቀን ልጄ ታማ ነበረ። እንዳለ ሰውነቷ በውስጥ እልክልሃለሁ ፎቶ፣ ሰውነቷ ጠቅላላ እንደዚህ በቃ የእንትን attack የአለርጂ ይሁን የምን ማለት ሙሉ ሰውነቷ ነው ማውራ። ትልቋ ልጄ ሙሉ ሰውነቷ ነው ማውራ እና እያለቀሰች በቃ ተደናግጠን ነበረ። ባለቤቴ ስላልነበረ በጣም ተደናግጠን ማለት ነው። እና አርፍጄ ነበር የዛን ቀን የገባው ትዝ ይል እንደሆነ የጸለይንበትን ሰጠኋት። ይሄ የኢየሱስ ደም ነው፣ ይሄ ደግሞ የኢየሱስ ስጋ ነው። ፓስተር አሊ ዛሬ ተጸልዮበታል ብዬ አልኳት። 3 ቀን ሙሉ እንደዛ ስትሆን የነበረችው ልጅ በማግስቱ ስትነሳ nothing, like ምንም ነገር ሰውነቷ ላይ አልነበረም። ትምህርት ቤት ሄደች። አሁን ምን ሆነ መሰለ፣ በቤቴ ውስጥ የኢየሱስ ደም መቀመጥ አለበት አሉኝ። የኢየሱስ ደም እንደዚህ በ bottle ሆኖ ይቀመጥ ስንታመም እንድንጠጣው። አልዬ ባለጠጋ ሆኛለሁኝ። በፈውስ ባለጠጋ፣ በራእይ ባለጠጋ፣ blessing ቤቴ ሞልቷል። በፍቅር ባለጠጋ ሆኛለሁኝ። ክርስቲያን ሆኛለሁኝ። ክርስቲያን መኖር የሚገባውን ህይወት ኖሬያለሁኝ for the past 2 years ማለት ነው። አሊ አንተ ዛሬ ተነስተህ ብታጠፋ፣ ዛሬ ተነስተህ የፈለገውን ነገር ብታደርግ፣ የፈለገው ነገር በአንተ ህይወት ውስጥ ቢከናወን still I'm gonna listen for what you say because it's not from your body። ከአንተ ውስጥ የሚወጣው አንተ አይደለህም የምትናገረው። ስለዚህ እኔ ትኩረቴ አንተ ላይ አይደለም። አንተ አጥፋ ልታጠፋ ትችላለህ። ማንም ስጋ ለባሽ ንጹህ የሆነ ማንም የለም። በአንተ ውስጥ የሚሰራው የእግዚአብሔር መንፈስ ግን ንጹህ ነው። በአንተ ውስጥ የሚሰራው መንፈስ ቅዱስ ግን አይሳሳትም። ይሄንን የምልበት 2 ዓመት ሙሉ የሚተጋው የእግዚአብሔር መንፈስ በአንተ ውስጥ ያለው የተቀደሰው መንፈስ ቅዱስ ነው እንጂ አንተ አይደለህም። አንተ ብትሆን ኖሮ ጠፍተህ ነበረ። እኛንም ይዘህን ገደል ገብተህ ነበረ። ግን no, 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 no፣ አይደለም። ያለምንም ማቋረጥ ካወቅኩህ ጊዜ ጀምሮ ያለምንም ማቋረጥ የሚፈሰው ፍቅር፣ የሚፈሰው ቃል፣ የሚፈሰው መገለጥና ጥበብ እየሆነ ያለው ካንተ ከስጋህ ሳይሆን ከእግዚአብሔር መንፈስ የተነሳ ነው።
ያንን ነው የማየው እንጂ አሊን አይደለም። እዚህ ጋር አልዬን እንደ ወንድም እወድሃለሁኝ፣ አከብረሃለሁኝ። እኔ ግን የምከተለው አንተን ሳይሆን በአንተ ውስጥ የሚሰራውን የእግዚአብሔርን መንፈስ ነው። እኔ የምከተለው፣ እኔ የምጠማው፣ ነገሬን ሁሉ ቁጭ ብዬ ትቼ ቁጭ ብዬ የምሰማው አንድ እውነት ስለገባኝ ነው። በአንተ ውስጥ የሚያስተምረኝ ይሄንን አንድ ቀን ታይቶ የማያውቀውን መጽሐፍ ቅዱሴ እያነሳ፣ ሶስት አራት መጽሐፍ ቅዱስ በየቤቱ የተቀመጠበት፣ ይሄ የሆነው ከእግዚአብሔር መንፈስ ነው አልዬ እንጂ ከአንተ አይደለም። ስለዚህ አንተን አናይህም፣ እኔ አንተን አላይህም። አንተን እንደ ወንድም እወድሃለሁኝ። በአንተ ውስጥ የሚያገለግለንን የእግዚአብሔርን መንፈስ እከተለዋለሁ፣ እከተለዋለሁኝ። የምከተለው ያ ነው። ስለዚህም በህይወቴ ውስጥ ለውጥ አምጥቷል። የምመሰክረው ስለ አልዬ አይደለም። ዛሬ የምመሰክረው በአልዬ ውስጥ እየተጋልን ስላለው ስለ እግዚአብሔር መንፈስ ነው። እየመሰከርኩ ያለሁት እዚህ ጋር አልዬን አይደለም፣ ስጋውን አይደለም፣ እሱን አይደለም። እሱን እንደ ወንድም እንወደዋለን፣ እወደዋለሁኝ። ነገር ግን ነገ አልዬ ቢያጠፋ still I'm gonna sit down right here and listen to him because it's not from አሊ አይደለም። ስጋና ደሙን አይደለም እኔ የማየው። እኔ የማየው በሱ ውስጥ እየሰራ እየተጋለን ያለውን የእግዚአብሔርን መንፈስ ነው። ስለዚህ መዳን የምትፈልጉ ካላችሁ፣ እውነት እውነት ኢየሱስ ክርስቶስ በቤታችሁ ውስጥ ቦታውን እንዲይዝላችሁ ከፈለጋችሁ፣ እውነት በልጆቻችሁ ላይ እየጸለያችሁ መፍትሄ እንዲመጣላችሁ ከፈለጋችሁ፣ እውነት የክርስቶስ ኢየሱስ ተከታይ መሆን የምትፈልጉ ካላችሁ አዳምጡ፣ ተማሩ። ቃሉ ያጥባችኋል። ቃሉ በደንብ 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 አድርጎ አጥቦኛል። እኔን አጠበኝ፣ አጠበኝ፣ አጠበኝ። ለ2 ዓመት ስንት ጉድ ወጣ ከውስጤ ውስጥ፣ ስንት ጉድ ታጠበ፣ ስንት ጉድ። Still አሁንም እየታጠብኩኝ ነው። ለዛ ነው የምመጣው እዚህ ቤት። ለዛ ነው የሙጥኝ የምለው አልዬ ቤት። ገባ አልገባ እያልኩ የምጠባበቀው የእግዚአብሔርን መንፈስ ነው። ገባ መጣ አልመጣ ዛሬ ምን ሊያስተምረኝ ነው ብዬ የምመጣው የእግዚአብሔርን ቅዱስ የሆነውን መንፈሱን ለመስማት ነው። ኢየሱስ ስለምናፍቀው ነው። እዚህ ውስጥ ብዙዎቻችሁ አላችሁ ኢየሱስን እየናፈቃችሁ የምትመጡ፣ ኢየሱስን እየናፈቃችሁ የምትመጡ እንደኔ የሆናችሁ ብዙዎች አላችሁ። ኢየሱስ ስለሚመላለስ ነው። አሊን ማየት አቁሙ። ልምከራችሁ፣ አልዬን ማየት አቁሙ። እንደ ወንድም ውደዱት። ነገር ግን በውስጡ የሚሰራውን የእግዚአብሔርን መንፈስ እየተጠማችሁ ኑ። የዛ ሰዓት ታተርፉበታላችሁ፣ ታተርፋላችሁ። ከፍሬያቸው ታውቋቸዋላችሁ ይላል የእግዚአብሔር ቃል። ፍሬ ማለት ይሄ ነው። ፍሬ ማለት ፖል ነው። ፍሬ ማለት ናኦሜ። እነኚህ ወጣት ልጆች፣ ብዙ ወጣቶች እነ ናኦድ፣ ትንንሽ ልጆች ማለት የተቀመጡበት ዓለም ምን አይነት ዓለም፣ ብዙ የሚስብ ነገር አለ። ፍሬ ማለት ይሄ ነው። ፍሬ ማለት ናኦሜ ነው። ፍሬ ማለት ፖል ነው። ፍሬ ማለት መርሲ ነች። መርሲ በምን አይነት ሁኔታ ውስጥ እንደምትመጣ ፍሬ ይሄ ነው። ፍሬ ማለት እኔ ነኝ። ከፍሬያቸው ታውቋቸዋላችሁ። ይህንን ብቻ አይደለም፣ በቴሌግራም ላይ የሚደረግ ብዙ በጣም ብዙ ተአምራት አለ። ፍሬ ነው የምትፈልጉት? ይኸው ፍሬ። ፖል እዚህ ጋር በየቀኑ እየመጣ ተቀምጦ የሚያዳምጥ ከሆነ it's not because of አሊ, it's because of Holy Spirit, because አልዬ የሚያወራውና የሚናገረው ነገር ለፖልና ለናኦሜ የሚስማማ አይደለም ከእድሜያቸው ጋር ከሚኖሩበት አኗኗር አንጻር ሲታይ። ነገር ግን የሚስባቸው እየጎተተ የሚያመጣቸው የእግዚአብሔር መንፈስ ነው። እኔን እየሳበ የሚያመጣኝ ስለ ፀጉር፣ ስለ skin፣ ስለ ምናምን ቢወራ ይጣፍጠኛል። ስለ ምናምን፣ ስለ perfume፣ ስለ brand ቢወራ ይጣፍጠኛል። ነገር ግን ያንን እያስተወ እዚህ ጋር ቁጭ አድርጎ የእግዚአብሔርን መንፈስ እንድጠማ የሚያደርገኝ ራሱ እግዚአብሔር መንፈስ ነው እንጂ አሊ አይደለም። ስለዚህ forget about አሊ፣ እርሱት። ምን ሰራ፣ ምን ተናገረ፣ ምን አደረገ፣ እንደዚህ ወጣ፣ እንደዚህ ገባ፣ forget about አሊ weakness፣ ስለሱ weakness፣ ስለሱ ጉብዝና፣ ስለሱ ምናምን forget፣ እርሱ። ጸልዩለት። እኔ ጸልይለታለሁ ስለ አልዬ Because I love him so much እንደ ወንድም። ነገር ግን ከሱ የሚወጣውን የእግዚአብሔርን ፍቅር፣ የእግዚአብሔርን መንፈስ ተመልከቱ ነው እኔ የምላችሁ ዛሬ። እንደዛ ካደረጋችሁ ትተርፋላችሁ። አልዬ እንትን እያደረገ ነው። ሌላ ደግሞ አንድ ትልቅ ነገር የሚገርመኝ ነገር፣ ይሄንን ተናግሬ ጨርሳለሁኝ። ትልቅ የሚገርመኝ ነገር አይሰበስብም ለራሱ፣ ሰው አይሰበስብም ለራሱ፣ ገንዘብ አይሰበስብም ለራሱ፣ ዝና አይሰበስብም ለራሱ፣ ጥቅም አይሰበስብም ለራሱ። ምን እያፈራ እንደሆነ ታውቃላችሁ እንዴ? ራሱን ያወጣልን። የሚገርመኝ ሁል ጊዜ ቅርብ ጊዜ ራሱ አንድ ነገር ብዬው ነው ብሎ ወደ እንትኑ ነው move ያደረገው፣ ወደዚህ ወደ የቤተ ክርስቲያን፣ ወደ ቤተ ክርስቲያኑ፣ ወደ body of Christ እዛ ጋ ነው ያለው ልቡ እንጂ ራሱ ላይ አይደለም። በደንብ አድርጌ እኔ ተመልክቼዋለሁኝ። Body of Christ ወደዛ ነው ትኩረቱ፣ ወደዛ ነው ሁል ጊዜ እንጂ ወደ ራሱ አይደለም። ፍሬ ነው የምትፈልጉት፣ ተመልከቱ። ቃሉም የሚለው ከፍሬያቸው ታውቋቸዋላችሁ ነው የሚለው። በአልዬ ላይ ፍሬ አይደለም ፍሬው እጸልይልሃለሁኝ። በአንተ ውስጥ ያለውን መንፈስ እንጂ የተከተልኩት አንተን አይደለም። You can do whatever you want. You can say whatever you want። ግን በአንተ ውስጥ እግዚአብሔር ያንተንም ቃል በእግዚአብሔር ቃል መሰረት እንድለይ አስተምሮኛል። በአንተ ውስጥ እንዴት አድርጌ የእግዚአብሔርን ቃል፣ የእግዚአብሔርን መንፈስ ድምፁን እንዴት አድርጌ መለየት እንደምችል ተምሬበታለሁኝ። ስለዚህ ወዳችኋለሁ፣ ወድሃለሁ አልዬ።
ፖልዬ እድል ይሰጠኝ እና ከይቅርታ ጋር
እሺ።
ለጌታ ክብር ማምጣት ፈልጋለሁ። በጣም በጣም ለጌታ ክብር ማምጣት ፈልጋለሁ። I don't know. Even ሁሌ ነው ምለው፣ ይሄን በፊቱ ቆሜ የማገለግለው ጌታ የእግዚአብሔር ምስክር ነው። በፊቱ ቆሜ አሁን የማገለግለው ሕልውናውን የሰጠን፣ ስሙን የሰጠን ጌታ ምስክር ነው። I know, I just, yeah, እኔ ተለውጫለሁ እዚህ፣ የእውነት እግዚአብሔር ፊት ነው የምላችሁ። ለእኔ ይሄ ቦታ የዛሬ 2 ዓመት አሁን አንድ ሰው አይደለሁም። ተስፋ ሆናችሁኛል፣ ህይወት ሆናችሁኛል፣ ቤተሰብ ሆናችሁኛል። ኢየሱስን ተምሬዋለሁ። እኔ እማገለግለው እግዚአብሔር ሕያው ምስክር ነው። ቆሜ እዚህ ጋር እኔ ተለውጫለሁ። I'm not the same ልምል አይገባም። የእግዚአብሔር አገልጋይ ነኝ። ግን like I'm just using ከልቤ ያለውን እንደው እንድንሞከሻሽ አይደለም። ኢየሱስን አፍቅሬዋለሁ። በዚህ ጨካኝ ሆኛለሁ። ጌታን እንድከተል ሆኛለሁ። የእናንተ እዚህ መምጣት እናንተን ሲነካ surprise ሆኛለሁ። በጣም ደንግጫለሁ። ናርዲ ስትናገር፣ ሜርሲ፣ ሁላችሁም ስትናገሩ እኔ እንደጠቀመኝ እንጂ እንደጠቀምኩ አላወቅኩም። ሰው ሲነግረኝ ነው ሁሌ surprise የምሆነው። ከእኔ የእግዚአብሔር ቃል ሲወጣ እኔን እያስለቀሰኝ ነው። That's why I'm emotional person። እማለቅሰው እምጮኸው ተምሬ መጥቻ አይደለም፣ አስተምሮኝ ነው ጌታ። በፍጹም እመኑኝ፣ እዚህ ጋር ቆሜ አጥፍቻለሁ ለማለት የማላፍረው እኩል ስለሆንን ነው፣ ስለምበልጥ አይደለም። በላጭም ተበላጭ የለም እዚህ። ይልቁኑ እኔ honest ሆነህ ጠይቀን አሊ ብትሉ ይህን እንድታውቁ ፈልጋለሁ።
ያልተለመደ ነገር የሰው አእምሮ የሚያጠፋ ግን ልናደርግ እዚህ ጋር አልመጣንም። በአብያተ ክርስቲያናት ዘንድ ልማድ ያልሆነውን ነገር እዚህ ጋር ልናደርግ አልመጣንም። አካሉን protect ልናደርግ ነው የመጣነው። ይህንን የጌታ እራት ጥፋት አይደለም። ስለዚህ እኔ እዚህ ጋር ግን አጥፍተናል በሚባል ነገር I wanna repent፣ ምክንያቱም አምደን አንድ ነኝ፣ ልማር ነው የመጣሁት እዚህ ጋር። አጠፋለሁ፣ እናድጋለን ምለው ለዚህ ነው። So እኔ አሊ ሲባል እራሱ I wish ባለቤቴን ብትጠይቋት በጣም ነው የምደነግጠው። ምክንያቱም እዚህ ጋር እኔ ነኝ የምለወጠው፣ እናንተ ባትኖሩ አላድግም በፍጹም። ይሁን እኔ ለነናሁም ነግራት ና የኔ እኮ ራሴ reflect ስታደርጉ እኮ እማራለሁ። እኔ እዚህ ጋር reflect ሲደረግ እኔ surprise በጣም ነው፣ እንደውም ብየዋለሁ ወይ እስክል ድረስ ይሄን ነገር። ለእኔ እናንተ ቤተሰቦቼ ናችሁ። ደግሞ ብዙ ሰዎች ይላል ሚዲያ church አይደለም። We are universal church፣ ብልቶች ነን። አጥቢያ ግን አለን። እኔ ቤቴል International Ethiopian Church ነው የኔ ሉቪል ኬንታኪ Ethiopian local አጥቢያ ቤተ ክርስቲያን አለን። ይሄ አገልግሎት ነው እዚህ ጋር መተን የምንካፈለው። Everybody have local church። እዚህ ጋር የመጣነው ለ fellowship ነው፣ ልናድግ ነው። አጥቢያችንን ለመጥቀም፣ ቤተሰባችንን ለመጥቀም፣ አገራችንን ለመጥቀም፣ ልጆቻችንን ለመጥቀም። እኔ አንድም ሰው ወደ church አትሄዱ አልልም። ይኸው ፖል አለ እዚህ፣ ሂድ ከዚህ እንዳትመጣ አልኩት። አጥቢያ ማታገለግል ከሆነ፣ ለፓስተር ማትታዘዝ ከሆነ እንዳትመጣ። ያው ናሆም አለ፣ ፊት ለፊት ነው የምናገረው። ናሂ ያልኩት ከኢትዮጵያ መጥተው ከተለያየ church እንክፈት ቢሉ ምክራ ስብሰባቸው ላይ እንዳትገኝ አላልኩም? አንተ አላልኩህም ወይ? ስብሰባቸው ላይ ለአጥቢያ ቤተ ክርስቲያን ታማኙን ያልኩት። መቶ ፓስተር እንዲህ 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 አለ፣ በተለይ church plant እናደርጋለን ብለው ካሉ ለፓስተር ታማኙን ሂድና be submit to the church አጥቢያ ቤተ ክርስቲያን ላይ። ትቀልዳላችሁ። እኔ እዚህ ጋር ምንም ቢባል ያልገረመኝ ነገር ምን መሰላችሁ? Motive ኣችን ንጹህ ነው። ጌታን ልናገለግል ነው የመጣው። We have pure ጌታን ወደን ነው የምናገለግለው። የተሻለ እውቀት፣ የተሻለ መረዳት ቅዱሳን አላቸው። በጣም በጣም ድንቅ ሰዎች አላችሁ። በጣም የምትበልጡን። እድሉን ለአሊ ሰጠው እንጂ እግዚአብሔር እድሉን ከእኔ ቢነጥቅ ከእኔ የተሻለ እንደምታገለግሉ አውቃለሁ። በጣም አላችሁ። በመጽሐፍ ቅዱስ እውቀት የበረታችሁ፣ በጸጋ የበረታችሁ፣ በዕድሜ የበረታችሁ እዚህ መካከል አላችሁ። እድል እግዚአብሔር ሰጠኝ፣ ማረኝ። እኔ ያው ቅድም እየቀለድኩ ይመስላችኋል አይደል? የሱማሌ flag በክርስቲያን profile ሲደረግ ይሄ ዛሬ miracle ነው ለእኔ። ሱማሌ እኮ ነው፣ ናርዲ ሱማሌ እኮ ነው። እንዲህ five star እኮ ነው። የዴቪድ ኮከብ መስሏችኋል? ይሄ flag የሱማሌ ነው። እኔ ዘሮቼ፣ ክብር ሁሉ ለኢየሱስ ይሁን፣ ክብር ሁሉ ለኢየሱስ ይሁን። የሶማሌ flag in the body of Christ recognize ከተደረገ ይሄ ለእኔ I was like, man, ኮራ ሁላ ብትሉኝ እኔ ጌታን well done ብየዋለሁ። እንዲሁም እኮ ወፍራም ፊቴን እያየ ለምን አላወራም? በእውነት እዚህ ጋር የምሰማኝ 1.1K የምሰሙኝ ይሄ የሶማሌ flag ነው። ክብር ሁሉ ለኢየሱስ ይሁን። Isn't that awesome? ወንጌል ያልገባበት ቦታ ላይ as a ሱማሌ ጌታን ሱማሌ ተጠቅሞ፣ ሱማሌን ተጠቅሞ የሱማሌ flag በቅዱሳን መካከል recognize ከተደረገ ምን እላለው? ጌታን ምን እላለው? በእውነት ይህንን prophetical ነው። እግዚአብሔር የሶማሌን ሕዝብ ይጎበኛል። ይሄ prophetical sound ነው። ይሄ ትንቢታዊ ድምፅ ነው። እግዚአብሔር ሕዝቤን ይጎበኛል። በእውነት ጌታን ብየዋለሁ። ይኸውላችሁ የዛሬ ሶማሊያ ውስጥ ሆኜ በጣም ተስፋ ቆርጬ እዛ Bible መጽሐፍ ቅዱሴ underground ስለሆነ መስቀል የለውም። እንደዚህ መስቀሉን ፋቅኩትና እንዳይታወቅ ብዬ Bible ኤን አነባለሁ። ዘሮቼ ጋር ነው ያለሁት።
እና መስጊድ ሄዳለሁ ምናምን እና Bible ኡን አነበዋለሁ። ከዛ በጣም በቃ የቅዱሳን fellowship ታውቃላችሁ ህይወት ነው። ክብር ለኢየሱስ። I love believers። እና በቃ ነፍሴ ቅዱሳንን ተጠማች፣ አልቻልኩም። ከዛ ቁጭ ብዬ አይኔ በተከፈተበት ራእይ አየሁኝ። አንበሳ፣ የአሮጌ አንበሳ ትልቅ አፉን ከፍቶ እዚህ ድረስ አስገባብኝ ማለት ነው። እና መተንፈስ አቃተኝ። I'm in the vision, open vision ነው ማየው። ከዛ ሊቆርጠኝ አንገት በጥርሱ ሊቆርጥ እንዲህ ሲል እንደ ሻምፓኝ በጣም የተነቀነቀ ኮካ ያለው እና ኮካው ክፍት ሲል እግዚአብሔር እንዲህ አለኝ፣ የኢትዮጵያውያን በረከት ደርሷል አለኝ እግዚአብሔር። የእነሱን በረከት ሳትበላ አትሞትም አለኝ። That's the last voice I heard for resurrection። ልነሳ የሰማሁት ድምፅ እንደሆነ ሶማሊያ ውስጥ ነው የምላችሁ፣ በሞትና በህይወት መካከል ያለው። ስሙኝ፣ ጌታን እንዲህ እለዋለሁ፣ የኢትዮጵያን ህዝብ እያገለገልኩ ህዝቤን አስብ እያልኩት ነው። ጌታ የኔን ህዝብ አስብ፣ ለእኔ ህዝብ አስነሳ። ምክንያቱም የማይለቅ ነገር ውስጥ የከተተኝ ለአበሻ people፣ especially ለኢትዮጵያን፣ ለኤርትራውያን፣ ይሄ ከሶማሌ ውጭ ያለው እንዳለ ልቤ ተይዘዋል። ይሄው ዛሬ እግዚአብሔር እያሰበን ነው። ጌታ በ profile ጀምሯል። I believe እዚህ ውስጥ ያላችሁ የምትወዱኝ ከሆነ ለህዝቤ ጸልዩ፣ ለሶማሌ ህዝብ። If I'm serving you፣ እናንተን አገልግዬ ከሆነ፣ በቅንነት አገልግያችሁ ከሆነ፣ በእውነት ከእናንተ ዘርፌ ካልሆነ፣ በትጋት አገልግዬ ከሆነ I need ask you favor። በእውነት ጥቅም ፈልጌ አልመጣሁም። እዚህ ጋር ክብር፣ ዝና፣ ስም ፈልጌ አልመጣሁም። አንድ ነገር ናፍቆኛል። ያየሁት ኢየሱስ real እንደሆነ አውቃለሁ። እሱን ላስተዋውቅ በዚህ መጥቻለሁ። ከሁሉም በላይ ካለኝ ነገር ሁሉ አሊ ምንድን ነው የሚያስደነግጥ ሲባል አታገልግለው፣ ስሙን አትጥራ ካልከኝ እሱ ይከብደኛል፣ ልረዳህ አልችልም። እሱ የሚሰማኝ አይደለም የምፈልገው፣ የማወራበትን ቦታ ነው የምፈልገው። ይህንን ኢየሱስን የሚሰማኝ አይደለም፣ እማውራት ፈልጋለሁ። በነገራችን ላይ አንድም ሰው እያለ በዚህ energy ነው ማገለግለው፣ 1000ም ሰው እያለ፣ ምክንያቱም ህዝቡን አይደለም ማገለግለው፣ ጌታዬን ነው ማወራው። ጌታዬን ኢየሱስን ነው ማወራው፣ የሞተልኝን የተነሳልኝን real የሆነውን Christ ነው የምናወራው። ስለዚህ የሰው ብዛት አይደለም ዶጭ የሚያደርገን። ይኸው ማሜ ተስፋ ያለች እዚህ ውስጥ ጅቡቲ ውስጥ ሳንቲም ሳይኖረን በረንዳ ላይ እየተኛን እናገለግላለን። AC ው ጠፍቶ የሙቀቱ ደረጃ high ሆኖ ልብስ እየጨመቅን ራቁታችን እናገለግላለን። ስዛ ደህንነት እንኳን ስናገለግል የምንተኛበት 2 ሰዓት ነው። ይኸው ደህንነት የተማረች ልጅ አሁን አብራን ታገለግላለች ጅቡቲ ውስጥ። So ይሄን ጌታ መግለጥ ነው የምንፈልገው፣ ማስተማር ነው የምንፈልገው። እና ይሄ ጌታ ይደምቃል፣ በመካከላችን ይደምቃል። ሃሌሉያ። እየተሳሳትን እናድጋለን። እስቲ በሉኝ ከኔ ጋራ፣ እየተሳሳትን እናድጋለን፣ እንለወጣለን፣ እንሰማለን። አንድ ነገር ነው የሚገለን። በነገራችን ላይ ስህተት መስራታችን አይገለንም። ስህተታችንን ማመን ግን ያለማመን ይገለናል። እሱ ከባዱ ችግር ያለው to recognize የሰራነውን ጥፋት እውቅና ያለመስጠት፣ blame ማድረግ ትውልድን፣ እሱ ይገለናል። መቼም እግዚአብሔር ይረዳናል። ትዕቢተኛ አንሆንም በዛ አቅጣጫ። ጥፋት ሰውን ገሎ አያውቅም። በጥፋት ተደብቆ መቀጠል ግን ይገላል። The hardest part enemy የሚወስደው እሱን ነው። እንዳትፈሩ ለመሳሳት እንዳትፈሩ፣ ስህተታችሁን ለመቀበል ፍሩ። እሱ ጋር እልኸኛ ከሆናችሁ ያልቅላችኋል። ምክንያቱም ማንም ሰው perfect ሆኖ አይሄድም። Enemy እኮ የሚያጋጥመው እንዴት ተሳሳት፣ ልትሳሳት አትችልም ብሎ ነው የሚገላችሁ። ሰውም እንዴት ተሳሳት ሰው እንደሆናችሁ ረስቷችሁ ማለት። ስለዚህ እናጠፋለን፣ ግን እንማራለን። እናጠፋለን፣ እንለወጣለን። እናጠፋለን፣ መሸሸጊያ አለን። ኃጢአት እንሰራለን፣ የሚያጥበን አካል አለ። በአብ ቀኝ በሰው ምክር የማይለወጥ በአብ ቀኝ አለ። ሃሌሉያ ሃሌሉያ። አይሰማም፣ ብትጠራ አይሰማም። በአብ ቀኝ አለ። ለአንዴና ለመጨረሻ ወስኖ በአብ ቀኝ አለ ሊማልድልን፣ ስህተታችንን እያጠበ በመንፈስ ቅዱስ እውቀት እየቃኘን ወደፊት የሚያስኬደን ጀግና አለ። ትላንት ጌታን እያልኩት ነበር።
ወደድኩ ጌታ ሆይ ከበፊት ይልቅ አልኩት። በእውነት ወደድኩ ጌታ ሆይ፣ ሁልጊዜ ለማስተማር የማትደናበር፣ ሃሌሉያ። ለማስተማር ለማቅናት አንተ አትደናበርም። ሁሌ ረጋ ብለህ። በእውነት ተንበርክኬ ያስተማረኝ ትምህርት ይገርመኛል። ቆሜ ያስተማረኝ ትምህርት አይ እንትን እንደ አይስክሬም ትቀልጣላችሁ ብሎ አይፈራም እግዚአብሔር በሚፈጠርባችሁ ነገር። He's ready to teaching you። የእውነት በቃ ወይኔ የሆነ ነገር ሆኗል ብሎ ጌታ አይደናበርም። እንደውም ይጠቀመዋል እንደ ጥሩ advantage። ይኸውልህ ደመቅ ያለ ጽሑፍ እንዲጽፍብህ ያጠፋው ጥፋት በጣም ምርጥ ነው። ያደምቀዋል። አትረሳው፣ መቼም አትረሳው። ሁሌ አይታችኋል። ስለ ልጄ ስናገር በጣም ጠንካራ ነው። እንኳን እኔን እናንተን influence ይቀጣል። ልጄን አጥቺስ ያደመቀው ትምህርት ቤት ነው እሱ። እማረሳው በህይወት ዘመኔ እማረሳው አድምቶ የጻፈው እንዲገባኝ ያደረገው በልጄ ማጣት አረሳው። አንዳንድ ትምህርቶች ጌታ በጣም ውስጥ ገብቶ የብዕሩ መሳል ወደ ውስጥ ይገባል። እንደዚህ አድርጎ ነው የሚጽፈው። ከዛ አትረሳውም። Corner ሊያስገብቶ ማለት። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ትዝ ይላችኋል ጌታ ያለው አመፀኛ ጆሮ የለኝም አለ። ከፍቶታል ጆሮዬ፣ እሰማዋለሁ፣ በማለዳ እሰማዋለሁ። ክብር ሁሉ ለታረደው በግ ይሁን። ሃሌሉያ ሃሌሉያ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንማራለን ከጌታ። እስቲ ጻፉ፣ እማራለሁ እያላችሁ ጻፉ። እማራለሁ ከጌታ እማራለሁ። Profile ኣችሁ ቪዲዮቻችሁን ክፈቱ please please። እንዴ profile ኡን ወዳለሁ ስል እንዴ friend ክብር ሁሉ ወይ
ይናገሩ። Let them share.
አይ no, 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 ናኦሚ no፣ በቃ በቃ።
አንድ እንትን ላስደርግ፣ ትምህርት ልንጀምር ነው።
አዎ። No ሜርሲዬ፣ no, no, ሜርሲዬ፣ በጌታ ሜርሲ ሜርሲ።
አይ invitation ለመናገር ነው።
አዎ፣ እሺ።
አዎ፣ ለመግቢያ እንዲሆን ማለት ነው። አልየዋ yeah በቃ እንወድሃለን ነው። ሌላ ምንም በቃ
I love you.
እንትን ግሪሳ ወፍ እንዳንሆን ስላረከን፣ በቃ ዝም ብለን ግር እንዳንል አውቀን ገብቶን አይተን እንድንሄድ በእውቀት ስለሞላህን። እውቀት ነፃ ያወጣል፣ ነፃ ያወጣል። By the way ማወቅ ህዝቤ ካለማወቅ የተነሳ ጠፍቷል አይደል የሚለው Bible። እውቀት confusion ን አጥርቶልኛል። ለእኔ personally confusion ነበረኝ፣ ብዙ confusion ኖች ነበሩኝ። አጥርቶልኛል። ወዴት እንደሚሄድ አውቃለሁ። የት ጋር እንደምቆም አውቃለሁ። ሁልጊዜ የምቆመው ከተማርኩት እውነት ጋር ነው እና የተማርኩት እውነት ላይ እንድቆም ረድተኸኛል። አሊ ስለሆነ ወይ ሌላ ሰው ስለሆነ ምናምን ሳይሆን ያንን ተረድቻለሁ። ሌላው ደግሞ በእያንዳንዳችን ውስጥ የክርስቶስ አካል እንደመሆናችን መጠን እንደ ደቀ መዛሙርት በውስጣችን ያለውን ጸጋ activate ስላደረክልን፣ ስላነቃቃህልን፣ እዚህ ውስጥ ያለው ሰራዊት ጠቅላላ በየአጥቢያ ቸርቹ፣ በየ Bible study team ኡ፣ በየእንትኑ የሚያገለግል ነው። ሁሉ ሰው የበቃ ነው። ጸጋው ምን እንደሆነ ያወቀ ነው። የተነቃቃ ነው። ይህ የሆነው እዚህ ጋር ቁጭ ብለን እየተማርን የእግዚአብሔርን ድምፅ መለየት መቻላችን እና ምን አይነት ጸጋ እንዳለን ማወቅ መቻላችን ነው። እኔ ድሮ ምን ይሆን የኔ ጸጋ የሚል confusion ነበረኝ። ምንድነው የኔ መክሊት? በምን መልኩ ነው እንዳገለግለው ጌታ የሚፈልገው የሚል ለረጅም ጊዜ ጥያቄ ነበረኝ። ያንን ስላነቃቃህልን። ሌላው ደግሞ ኤልያስን እንኳን የሚያክል ያ ትልቅ አንቱ የተባለ ጀግና እኮ ኤልያስም እንደኛ ሰው ነበረ ተብሎ ተነግሮለታል። እና ምንም በዚህ ምድር ላይ ምንም ብርቅ ነገር የለም። ምንም አዲስ ነገር የለም። ምንም ሁሌ አዲስ ጌታ ብቻ ነው በቃ። እና በቃ ላሳጥረውና እንወዳቸዋለን በጣም ቅዱሳን። ደግሞ ይሄንን በአካል ተገናኝተን ይህንን ጌታ አብረን worship የምናረግበት፣ አብረን ደግሞ የአንድነት ጊዜ የምናሳልፍበት ድንቅ የሆነ ጊዜ ተዘጋጅቷል። ነገ ቅዳሜ ከ 10 AM ጀምሮ ሜሪላንድ ነው። እዚህ DMV area ላይ የምትገኙ ቅዱሳን ጠቅላላ በቃ ተገኙ፣ ከዚህ ጸጋ ተካፈሉ፣ ከእኛም ጋር አብራችሁ የአንድነት ጊዜ አሳልፉ። የጌታን ፍቅር አብረን በቃ enjoy እናድርገው። ኑና ጌታን እናምልክ። ወዳችኋለሁ። Europe for Jesus እናንተ በቃ ሁሌ እንዳስገረማችሁኝ ተባረኩ።
አሜን። ፓስተር ያንዴ እሺ፣